አሁን ላይ እንግዲህ ብዙዎቻችን የተለያየ paragraph ሊሆን ይችላል፣ assignment ም ሲሰጠን ተማሪ ሆነን እንዲሁም ደግሞ ሰራተኛ ሆነን የተለያዩ ደብዳቤዎችንም ስንጽፍ የምንጠቀመው የተለያዩ የ AI tool ኦችን ነው። ዛሬ ደግሞ እነዚህን የ AI tool ኦች ስትጠቀሙ የተለያየ አይነት የ AI detection ወይም ደግሞ plagiarism እንዳያጋጥማችሁ የሚጠቅማችሁን አራት free የሆኑ website ኦችን ይዤላችሁ የመጣሁት። አራቱንም እንግዲህ እዚሁ compare እናደርጋለን እና ደግሞ ሙሉ text ኦችን copy paste እያደረገን ምን ያህል detect ይደረጋሉ paraphrase ከተደረጉ በኋላ የሚለውን እናያለን ማለት ነው። ስለዚህ ቀጥታ ወደ ቪዲዮ። So የአራቱም link እንግዲህ description ስር አለ። እነሱን click በማድረግ ከኔ ጋር አብራችሁ ቪዲዮን pause እያደረጋችሁ መሄድ ትችላላችሁ ማለት ነው። So የመጀመሪያው website ላይ ከመግባታችን በፊት እንግዲህ እዚሁ ChatGPT ላይ ገብተን "Write me a paragraph about branding" ብዬ click አደርግበታለሁ ማለት ነው። So የራሱ የሚሰጠኝ የራሱ አሁን ከእናንተ ጋር ሆነን እዚህ ስለ branding የሚሰጠኝ አለ። So መጀመሪያ እሱን የ AI ምን ያህል እንደተጻፈ እዚሁ copy paste አድርገን እናየዋለን። So እንደምታዩት እዚህ ጋር ኮፒ እንልና ለዚህ ደግሞ ለ AI detection አብዛኞቹ ሰዎች የሚጠቀሙት QuillBot የሚባለውን ስለሆነ እሱን እዚህ ጋር አምጥቼ paste ልበታለሁ ማለት ነው። እንደምታዩት then detect AI የሚል አለ። እሱን click እናደርገዋለን። በመጀመሪያ ምን ያህል percent እንደሆነ ማለት ነው። እንደምታዩት 100% text likely AI ይለናል ማለት ነው። So ከመጀመሪያው website እንግዲህ እዚህ ላይ እንገባለን ማለት ነው። rephrasetool.com የሚባል አለ። እዚህኛው website ላይ text ኣችንን paste እናደርገዋለን፣ AI የተጻፈልንን text። ከዛ መቀጠል ደግሞ እዚህ ጋር captcha ይጠይቀናል። እሱን ማስገባታችሁ እንዳትረሱ ማለት ነው። ሙሉውን እዚህ ላይ ያለውን እንደራሱ ማስገባት ነው። Small የሆነውን small፣ capital የሆነውንም ደግሞ ካፒታል በማድረግ እንደምትመለከቱት "Your document successfully spelled" የሚል አለ። So ይሄን ቀይሮልናል ማለት ነው። ይሄኛውን አሁን ኮፒ እናደርግና እንቀይረዋለን። Then እንግዲህ ድጋሚ detect AI የሚለውን click እናደርገዋለን ማለት ነው። እንደምትመለከቱት የመጀመሪያው የተጠቀምነው እንግዲህ ዜሮ ሆኖልናል ማለት ነው። So ይሄኛው ሙሉ በሙሉ በሰው የተጻፈ አስመስሎልናል ማለት ነው። So ይሄኛው አሁን ላይ ካሉት እንግዲህ አንደኛ አድርገነዋል ማለት ነው። ሌሎቹንም እያየን እንመጣለን፣ ግን ይሄኛው ዜሮ ስለሆነ ያው ምንም የምናወዳድረው ነገር አይኖርም ማለት ነው። እናንተ በሌላ text ም ማየት ትችላላችሁ። ድጋሚ ደግሞ ያው ChatGPT ላይ መተን ኮፒ እንልና ሁለተኛውን ደግሞ tool እንሞክረዋለን። ይሄ ደግሞ Prepost SEO ይባላል። ያው እሱኛውንም link ኡን እዛው በመግባት ማግኘት ትችላላችሁ። እዚህ ላይ የዚህኛው ደግሞ ደስ የሚለው እንደምታዩት የተለያየ plagiarism checker አለው፣ የራሱ AI rewrite አለው እዚህ ጋር የ article ኦችን ማለት ነው። Paraphrase tool አለው። So እኛ ደግሞ አሁን የምንፈልገው paraphrase ስለሆነ paraphrase የሚለውን click ታደርጉታላችሁ። Then በመቀጠል document ም ሊሆን ይችላል or text ኣችን እንደኛ እንዲህ paste እናደርገዋለን። Then paraphrase እንለዋለን ማለት ነው። እዚህ ጋር እንደምትመለከቱት paraphrase እያደረገልን ነው። እንደዚህ verification የሚጠይቃችሁም ከሆነ ትንሽ እየጠበቃችሁ ማየት ትችላላችሁ ማለት ነው። So load አድርጎ ከጨረሰ በኋላ የዚህኛውን የቀየራቸውን ያሳየናል። እዚህ ጋር በ color ያደረጋቸውን ኮፒ እናደርገውና ድጋሚ መተን እዚህ ጋር ሁለተኛውን እንደዚሁ paste እናደርገዋለን ማለት ነው። Then detect AI የሚለውን click እናደርገዋለን ለዚህኛውም ማለት ነው። So እንደምትመለከቱት ቀይረነው ነበር፣ ግን አሁንም ይሄኛው ምን አለ? AI ነው አለን ማለት ነው። ስለዚህ ይሄ tool እንግዲህ ለተለያዩ text ሊሰራም ይችላል፣ ግን mostly ይሄኛው የ AI tool አሪፍ አይደለም ማለት ነው። So አሁን እንግዲህ ወደ ሶስተኛው ድጋሚ እንሄዳለን። ሶስተኛውንም እንትን ከማለካችን በፊት እዚህ ጋር ChatGPT copy እንለውና ወደ ሶስተኛው እንገባለን። ሶስተኛው website ም እንግዲህ ይህንን ይመስላል። እዚህ ላይ መተን copy paste እንለዋለን። ያው text ኣችንን ማለት ነው። እዚህ ጋር paraphrase ነው የሚለውን click ታደርጉታላችሁ። እዚህ ላይ ስንገባ እንግዲህ paraphrasing tool የሚለውን መግባታችሁን እንዳትረሱ። የሶስተኛውም tool ላይ ስንገባ ማለት ነው። ራሱ እንደዚህ ትንሽ load ካደረገ በኋላ ወደ ታች ወደዚህ ያመጣልናል ማለት ነው። እዚህ ጋር ትጠብቁታላችሁ። ራሱ እዚህ ጋር ያሳየናል ማለት ነው። እንደምትመለከቱት ሙሉውን እንደዚህ ያው ቀይሮልናል ማለት ነው። የተቀየረውን ኮፒ እናድርገውና ይሄኛውን ማለት ነው paraphrase text የሚል አለ። ድጋሚ በ AI detection ኑ እንደዚህ አጥፍተን paste እንለዋለን ማለት ነው። Then detect ድጋሚ እናደርገዋለን። እንደምትመለከቱት ይሄኛውም እንግዲህ ድጋሚ 100% በ AI እንደተጻፈ ያሳየናል ማለት ነው። So እነዚህ እስካሁን የተጠቀምናቸው ከአንደኛው ውጪ ሁለቱ tool ኦች እንግዲህ mostly አሪፍ ያልሆኑ ናቸው ማለት ነው። አራተኛውም ደግሞ እንደዚሁ ትገቡና እዚህ ላይ enter your text የሚል አለ። ይሄኛውን paste ታደርጉታላችሁ። አራተኛውም ላይ እንግዲህ እንደዚህ ከገባን በኋላ እዚህ ጋር በመምጣት paste ታደርጉታላችሁ። እዚህ ጋር የ captcha code ኡንም እዚህ ጋር እንደምታዩት ድጋሚ እንጽፈዋለን ማለት ነው። ከዛ መቀጠል እዚህ ላይ humanize የሚል አለ። እሱን humanize ታደርጉታላችሁ። እንደምታዩት እዚህ ጋር humanize እያደረገልን ነው። የዚህኛውን ያደረገልንም እንግዲህ የመጨረሻው አራተኛውን እንደዚህ ኮፒ እናደርገውና ድጋሚ QuillBot ላይ መተን እንደዚህ Paste እናደርገዋለን ማለት ነው። So detect AI again የሚለውን ድጋሚ click እናደርገዋለን ማለት ነው። እንደምትመለከቱት የዚህኛውንም እንግዲህ detect አላረገብንም ማለት ነው። So አሁን ከተጠቀምናቸው እንግዲህ ከምትመለከቷቸው ከአራቱ ሁለቱን detect አርጎብናል፣ ሁለቱን ደግሞ detect አላረገም ማለት ነው። So ይሄኛውም እንግዲህ ከ website website ይለያያል። አራቱንም ሁለቱን የቀሩትን አትጠቀሙ ማለት ሳይሆን ሁለቱ ደግሞ ለሌላ AI checker real ሊሆኑ ይችላሉ፣ ወይም ደግሞ እንደዚህ ሊያሳዩ ይችላሉ። ለዚህኛው ለ QuillBot ለሚባለው ግን እንደምታዩት 100% AI ሆነው ያሳያል ማለት ነው። So እናንተ አራቱ tool እየቀያየራችሁ AI checker ሌላ ሰውም በሌላ ሊጠቀም ይችላል፣ checker ኦችን ሊጠቀም ይችላል። Mostly ግን ብዙ ሰው የሚጠቀመው ይሄኛውን የ QuillBot ስለሆነ እናንተ እንግዲህ ለ QuillBot የሚጠቅማል የምትሉትን ሁለቱን እንደዚህ click በማድረግ እንግዲህ ባሳየኋችሁ process copy paste እያደረጋችሁ መጠቀም ትችላላችሁ ማለት ነው። እንደነዚህ አይነት useful የሆኑ website እና እንዲሁም ለ graphics designer ልትሆኑ ትችላላችሁ፣ video editor ኦች የተለያዩ tip ኦችን እዚህ ላይ ስለማድረግ ይህንን page subscribe በማድረግ እንግዲህ ቤተሰብ መሆን ትችላላችሁ። እንዲሁም any business owner ልትሆኑ ትችላላችሁ፣ ወይም ደግሞ agency owner ከሆናችሁ ማንኛውንም አይነት የግራፊክስ ስራ ወይም ደግሞ የ logo design ከ branding ጀምሮ የምትፈልጉ ከሆነ እኔን description ስር ባለው contact ማድረግ ትችላላችሁ። Peace.